ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከቄለም ወለጋ የደረሰን ሰበር ዜና አለን። የወያኔ መንግስት የመከላከያ ጦር አጋዚ በኦሮሚያ ላይ የከፈተውን መጠነ ሰፊ ጥቃት በመቀጠል ዛሬ ማምሻውን በቄለም ወለጋ ዞን ዳሌ ዋበራ ወረዳ ቃቄ ከተማ አራት ሰዎችን በቀጥታ ተኩሶ ማቁሰሉን ታማኝ ምንጮች ከስፍራው ገለጹ። በምንጮቹ ገለጻ መሰረት የወያኔው የመከላከያ ጦር አጋዚ ወደ ቃቄ ከተማ የገባው በሁለት ወታደራዊ ተሽከርካሪዎች በመታገዝ ነው። የወያኔው የመከላከያ ሰራዊት የጥቃት ዕላማ ያደረገው ቄሮ የአካባቢውን ወጣቶች መሆናቸውን ምንጮቹ ገልጸዋል። በወያኔው የአጋዚ ጦር የቆሰሉ አራት ቄሮ የኦሮሞ ወጣቶች በቃቄ ሆስፒታል በመረዳት ላይ እንደሚገኙ ምንጮቹ አክለው ተናግረዋል። በወያኔ ጦር ቀጥተኛ ጥቃት ከቆሰሉ ሰዎች መካከል ዮሐንስ ድርብሳ፣ አማኑኤል ተስፋዬ፣ ጸጋዬ ሽፈራው የሁለት ልጆች አባት፣ ደሳለኝ ኦሊቃ ይገኙባቸዋል። ከቆሰሉት ሰዎች መካከል በተለይ ወጣት ዮሐንስ ድርብሳ አይኑ አካባቢ ክፉኛ በመጎዳቱ በአሳሳቢ ደረጃ ላይ እንደሚገኝ የአይን እማኞች አረጋግጠዋል። በቄለም ወለጋ ዞን ዳሌ ዋበራ ወረዳ ቃቄ ከተማ ካለ ወረዳው ባለስልጣናት እውቅና ውጪ የወያኔውን አጋዚ ጦር ወደ ከተማው የጠራው በቄሮ የኦሮሞ ወጣቶች በቅርቡ የተገመገመው ሰላይ መሆኑን ምንጮቹ ተናግረዋል። ዘላለም ብርሃኑ የተባለው የትግራይ ተወላጅና የህዝባዊ ወያኔ ሓርነት ትግራይ አባል ከወረዳው አስተዳዳሪዎች እውቅና ውጪ የአጋዚ ወታደሮችን ወደ ቃቄ ከተማ ጠርቷል ያሉት የከተማው ነዋሪዎች በአሁኑ ወቅት በከተማው ከፍተኛ ውጥረትና ስጋት መንገሱንም ገልጸዋል። ባለፉት 2 ሳምንታት ሸነን ዳሌ በመባል የሚታወቀው ባህላዊው የገዳ ስነ ስርዓት በአካባቢው መከበሩን የገለጹት ምንጮች የኦሮሚያ ፖሊሶችና ፎሌ የተባሉ የኦሮሞ ወጣቶች በቅንጅት ጸጥታ ሲያስከብሩ መቆየታቸውንም ገልጸዋል። የቄለም ወለጋ ዞን ዳሌ ዋበራ ወረዳ ቃቄ ከተማ ነዋሪዎች በመጨረሻም መሳሪያችንና መከታችን አንድነታችን ብቻ በመሆኑ በአንድነት ተነስተን ወራሪውን ኃይል ከኦሮሚያ ነቅለን ማስወጣት አለብን ሲሉም ጥሪ አቅርበዋል። የወያኔው የመከላከያ ጦር አጋዚ ዛሬ ቀትር አካባቢ በምዕራብ ሸዋ ዞን ጉደር ከተማ ከአራት በሚበልጡ ሰዎች ላይ በቀጥታ ተኩሶ ከፍተኛ ጉዳት ማድረሱን በሰበር ዜናችን መግለጻችን ይታወሳል። እንግዲህ አድማጮቻችን፣ ሰበር ዜናው በዚያው በቃ። ከቴክኒሻን ፈርሃን አብዱል ሰላም ጋር ደጀኔ ጉተማ ነኝ። መልካም ቆይታ።